بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. ما زلنا في شرح الممتع متن الأجرومية بإذن الله تعالى ካቆምንበት እንቀጥላለን። ባለፈው ትምህርታችን ላይ ትምህርት 21 ላይ ነበር ያቆምነው። ዛሬ ትምህርት 22 ደርሳችንን እንቀጥላለን። የዛሬ ትምህርታችን እዚህ ላይ እንደምትመለከቱት ثالثا ብሎ ከዛ በኋላ جمع مذكر جمع مؤنث سالم ሶስተኛ ተብሎ جمع مؤنث سالم ልንማር ነው። ወደ ትምህርቱ ከመግባታችን በፊት ባለፈው ተምረን ያቆምነው እዚህ ላይ ስንመለከት ስለ ሙዕረባት ነበረ የተማርነው። አልሙዕረባት በሶስት እንደሚካፈሉ በሁለት እንደሚካፈሉ አይተን ነበረ። አንድ ከሊማ ማለት ነው ኢዕራብ የሚሆን አንድ ከሊማ በሁለት አይነት ነው ኢዕራብ የሚሆኑት። በአረበኛ ያሉት ከሊማቶች ኢዕራብ ሲደረጉ በሁለት አይነት መልክ ነው የሚደረጉት። አንደኛው መልክ ምንድነው? بارك الله فيكم المعربات بالحركات بالحركات ነው የሚባሉት። ሁለተኛው ደግሞ ሁለተኛው ኢዕራብ የሚሆኑት ደግሞ بالحروف ነው የሚሆኑት። بالحروف ይሆናሉ። ሁለተኛው ምንድነው? بالحروف በሐርፍ ነው የሚሆኑት። በሐረካ ስንል ደማ ሲሆኑ፣ መንሱብ ሲሆኑ፣ መጅሩር ሲሆኑ፣ መጅዙም ሲሆኑ በእነዚህ አይነት ሁኔታ ነው ኢዕራብ የሚሆኑት። بالحروف ደግሞ በሐርፍ ናቸው። ወይንም በአሊፍ ወይንም በኑን ወይም በዋው ወይም በያ እነዚህ መሳሰሉት ላይ ነው ኢዕራብ የሚሆኑት ማለት ነው። ባለፈው بالحركات የሚሆኑትን አንድ ላይ አይተን ነበረ። በሐረካ ኢዕራብ የሚሆኑት ከአረበኛ ከሊማቶች ሁለቱን አይተን ነበረ። አንደኛው اسم المفرد፣ አንደኛው ምን ነበር ያየነው? اسم المفرد ነው ያየነው። ሁለተኛ ደግሞ جمع التكسير፣ جمع التكسير አይተን ነበረ። ዛሬ ደግሞ ሶስተኛ ላይ የምንማረው ደግሞ በሐረካት ኢዕራብ ከሚሆኑት ሶስተኛ ምንድነው? جمع مؤنث سالم። ከዚህ በፊት جمع مؤنث سالم ምን እንደሆነ አንድ ላይ አይተን ነበረ። ጀምዕ ሲሆን ብዙ ቁጥር የሚያሳዩ ነገር ግን ሴትን በተመለከተ ከዛ በኋላ ሳሊም የሆኑት፣ ሳሊም የሆኑት ማለት ባለፈው የተማርነው የምን ተቃራኒ ነው? የጀምዑ ተክሲር፣ የጀምዑ ተክሲር ተቃራኒ ነው ማለት ነው ሳሊም ሲሆን። ጠይብ፣ ጀምዑ ሙአነስ ሳሊምን በተመለከተ ሶስት ነጥቦችን እንመለከታለን። አንደኛው ምንድነው? ታዕሪፉሁ፣ የእሱን ታዕሪፍ ጀምዑ ተክሲር ማለት ምን ማለት ነው? ሁለተኛ ሁክሙሁ፣ በኢዕራብ ደረጃ የእሱ ሁክም ምንድን ነው? ሶስተኛ የጀምዑ ሙአነስ ሳሊም ምሳሌዎች ምሳሌ እንመለከታለን። ትርጉሙን ደግሞ እናያለን ማለት ነው። طيب، الآن ندخل في تعريف الجمع المؤنث السالم። ትርጉሙን ስንመለከት هو እሱ ማለት ነው። ማነው እሱ? جمع مؤنث السالم نعم هو ما جمع በብዙ ቁጥር የተቀመጠ በምን መልክ ነው? ጀምዕ ሲሆን بألف በአሊፍና ሁለተኛ وتاء በታ አሊፍና ታ ተጨምሮበት ከቃሉ ላይ ጀምዕ ሙአነስ ሳሊም ለማሳየት። እነኚህ አሊፍና ታ ምንድናቸው መሆን ያለባቸው? መዚደቴን የተጨመሩ መሆን አለባቸው። ሙፍረድ ላይ አለን። በሙፍረድ ላይ አሊፍና ታ በሚጨመርበት ጊዜ አላ ሙፍረድህ ነጠላው ላይ ሲጨመር ምን ይሆናል ማለት ነው? ጀምዑ ሙአነስ ሳሊም ይሆናል በአሊፍና በታ። አሁን ለምሳሌ ፋጢማ አለችን። እች ምንድነች? ሙፍረድ ነች። ነገር ግን ብዙ ፋጢማዎች ለማለት ደግሞ ምን እንደምንጨምረው ፋጢማት ፋጢማት የተጨመረው ምንድነው? አሊፍና ታ ማለት ነው። በእንደዚህ አይነት መልክ ጀምዕ ሙአነስ ሳሊም መተርጎም በትርጉም ደረጃ ማየት እንችላለን ማለት ነው። ዚያዳ ሲባል ደግሞ ምንድነው? ከመሰረቱ የተጨመረ ማለት ነው። ነገር ግን ለምሳሌ አብያት ከተባለ ይሄ ጀምዕ ሙአነስ ሳሊም ነው? ጀምዕ ሙዘከር ጀምዕ ሙአነስ ሳሊም ነው? አይደለም። አስዋት፣ ነገር ግን መጨረሻ ላይ አሊፍና ታ ነው የምንመለከተው። አውቃት፣ አምዋት እነኚህ በሙሉ አሊፍና ታ ነው መጨረሻ ላቸው የምንመለከተው። ነገር ግን እነኚህ አሊፍና ታ የተጨመሩ ናቸው ወይስ መጀመሪያውኑም እዛ ውስጥ ያሉት ናቸው ብለን ማየት አለብን እንጂ በአሊፍና በታ ያለቁ ከሊማቶችን በሙሉ አይተን ጀምዕ ሙአነሱ ሳሊም ማለት አንችልም። አስዋት ስንመለከት ምንድን ነው? የሰውት ጀምዓ ነው፣ ጀምዕ ነው። ነገር ግን የምን ጀምዕ ነው? ጀምዕ ተክሲር ነው። ባረከላሁ ፊኩም። ጀምዑ ተክሲር ነው እንጂ ጀምዑ ሙአነስ ሳሊም አይደለም። ጠይብ፣ ለምንድነው ሰውት ብለን ስንጽፍ እችኛዋ ታ አለች? እዚችኛዋ ታ ያለችውና እዚችኛዋ ያለችው ታ አንድ አይነት ነች። ምንድነው የተጨመረው? ጀምዕ ለማድረግ አሊፍ ብቻ ነው የተጨመረው። ነገር ግን እኛ ጀምዕ ሙአነስ ሳሊም ምንድነው? አሊፍ እና ታ መሆን አለባቸው በተጨማሪ የሚገቡት ማለት ነው። ለምሳሌ አውቃት ወቅት ነው ሙፍረዱ፣ ጀምዑ አውቃት ነው። ነገር ግን ምንድነው እሱ? ይሄም ጀምዑ ተክሲር ነው። መውት እችኛው ታና እችኛው ታ አለች፣ በመሰረቱ ቃሉ ውስጥ ስላለ ምን ማለት አንችልም ማለት ነው። ጀምዑ ሙአነስ ሳሊም ማለት አንችልም። ይሄ እንዲታወቅ ያስፈልጋል። ሁለተኛው ሁክሙሁ የእሱ ብይን ምንድን ነው ብለን ስንመለከት ጀምዑ ሙአነስ ሳሊም ዩርፈዑ መርፉ ሆኖ ሲመጣ የእሱ ምልክት ደማ ነው። መንሱብ ሆኖ ሲመጣና መጅሩር ሆኖ ሲመጣ የእሱ ዓላማ ምንድን ነው? ከስራ ነው። ጀምዑ ሙአነስ ሳሊም እዚች ጋር ይለያል ከሌሎቹ ማለት ነው። መንሱብ ሲሆንም ከስራ ነው። ጀር ሲሆንም የእሱ ምልክት ከስራ ነው። ኢንሻአላሁ ተዓላ በአምሲላ እንመለከታለን። የሚቀጥለው የምንመለከቱ ምንድነው? ምሳሌዎቹን ናቸው። ምሳሌው ስንመለከት ሙእሚናት ለምሳሌ ጀምዕ ሙአነስ ሳሊም ነው። ዘይነባት ጀምዕ ሙአነስ ሳሊም ነው። ሰማዋት ጀምዕ ሙአነስ ሳሊም ናቸው ማለት ነው። ይሄ ሙእሚናት የመጣው ከምንድን ነው? ሙእሚና፣ ሙእሚናት፣ ዘይነብ፣ ይሄ ደግሞ ሰማ። አሁን እነኚህ ምንድን ናቸው? ሙፍረድ ናቸው። ሙእሚና፣ ሙእሚናት አሊፍና ታ ተጨምሮ ጀምዕ ሆነ። ዘይነብ ደግሞ እችኛው አሊፍና ታ ተጨምሮ ያኒ ጀምዕ ሆነ። ሌላው ደግሞ ሰማ የሚለው አሊፍና ታ ተጨምሮ ምን ሆነ ማለት ነው? ጀምዕ ሆነ ማለት ነው። ስለዚህ አንዳንድ ሙአነሶች ለምሳሌ እችኛዋ ታ የሙአነስ መሆኑን ለማመልከት ነው እንጂ እችኛዋ ታ አይደለችም ማለት ነው። በዚህ አይነት መልክ ብዙ ጀምዕ ሙአነስ ሳሊሞች አሉ በቁርአንም በሐዲስም። በእንደዚህ አይነት የተቀመጡ ስናይ ጀምዕ ሙአነስ ሳሊም እንላለን። ነገር ግን መጠንቀቅ ያለብን ቅድም እንዳልነው ከአስሉ መሆን የለበትም ነው። ከአስሉ መሆን የለበትም። ጠይብ፣ ሶስተኛው ደግሞ ስለ ጀምዕ ሙአነስ ሳሊም የምንመለከተው ምሳሌዎችን እንመልከት። ለምሳሌ አልመርፉዕ፣ መርፉዕ ሆኖ ሲመጡ በአንድ ጁምላ ውስጥ ጀምዕ ሙአነስ ሳሊም መርፉዕ ሆኖ ሲመጡ እንመልከት። አላህ ስብሓነሁ ወተዓላ ምን አለ? ኢዛ ጃአከል ሙእሚናቱ። ይሄ ሙእሚናት እዚች ጋ ጀምዕ ሙአነስ ሳሊም ምንድን ነው ማለት ነው? ሙእሚናት እዚች ጋ እንጽፋለን። አሁን መጀመሪያ ኢዕራብ ለማድረግ እቺ ሙእሚናት ጋር ስንደርስ መጀመሪያ ምንድን ነች እሷ? ሙፍረድ ነው? ጀምዕ ነው? ጀምዕ እስከሆነስ ምን አይነት ጀምዕ ነው ብለን ማወቅ መቻል አለብን። ፈልሙእሚናት ምንነቷን አወቅን።
ምን ብለናታል ማለት ነው? ጀምዕ ሙአነሱ ሳሊም እንላታለን። አንደኛ step ኣችን ከዚህ በፊትም ይህን step አይተናል። ጀምዕ ሙአነስ ሳሊም ናት። طيب ጀምዕ ሙአነስ ሳሊም በአንድ ጁምላ ውስጥ በተለያዩ ሁኔታዎች ሊመጣ ይችላል። መርፉ ሆኖ፣ መንሱብ ሆኖ፣ መጅሩር ሆኖ ሊመጣ ይችላል። እዚች ጋ ምን ሆኖ ነው የመጣው ስንል መርፉ ሆኖ ነው የመጣው። መርፉ ሆኖ ነው የመጣው። ለምንድን ነው መርፉ ሆኖ የመጣው? ሊአነሁ ምክንያቱም ፋዒል ሆኖ ስለመጣ ማለት ነው። ኢዛ ጃአከ አልሙእሚናት ሙእሚናቶች ወደ አንተ በመጡ ጊዜ። ስለዚህ ጃአ የሚለው ፊዕል ማን ነው የፈጸመው? ወይም እንዲፈጽም የተፈለገው ወይንም የፈጸመው ማን ነው? ሙእሚናት ነው። ሊአነሁ ፋዒል ፋዒሉ በሆኖ ሲመጣ ጀምዕ ሙአነስ ሳሊም የእሱ ዓላማ ምንድን ነው? ደማ ነው። ለምንድን ነው ደማ ያልነው? ሊአነሁ አልሙዕረባት ቢልሐረካት ውስጥ ነው የሚመደበው ጀምዕ ሙአነስ ሳሊም ማለት ነው። ከዛ እንቀጥልና ምንድን ነው የምንለው? ባረከላሁ ፊኩም ወዓላመቱ ረፍዒሂ አደማ የእሱ የረፍ ምልክቱ ደግሞ ምንድን ነው? ደማ ነው። ባረከላሁ ፊኩም። ጠይብ ወዓላመቱ ረፍዒ አደማ ብለናል። አዛሂራ ይችኛው ደማ ደግሞ ዛሂር የምትታይ አላ አኺሪሂ በመጨረሻ ላይ የምትታይ ደማ አለች ማለት ነው። በእንደዚህ አይነት መልክ ሁል ጊዜ ፋይል ሆኖ ሲመጣ ማለት ነው። ፋይል ሆኖ ሲመጣ መርፉ መሆኑን እንገነዘባለን። መርፉ ሆኖ ሲመጣ ደግሞ የእሱ ዓላማ ደግሞ አስልያ ደማ ሆኖ እናገኛለን። እነኚህ step ኦችም ማወቅ መቻል አለብን ጀምዕ ሙአነስ ሳሊም ላይ። ጠይብ መርፉ ሆኖ ብቻ ነው የሚመጣ አይደለም። ወሚሳሉ ጀምዕ ሙአነስ አልመንሱብ መንሱብ ሆኖ ሲመጣ قوله تعالى إذا نكحتم المؤمنات። አሁን ጀምዕ ሙአነስ ሳሊም ምንድን ነው? ሙእሚናት። ይህ ሙእሚናት ፈልሙእሚናት ምንድን ነው? ጀምዕ ሙአነስ ሳሊም መሆኑን ምን ሆናል ማለት ነው አወቅን። ከዛ በኋላ መንሱብ ምን ሆኖ ነው የመጣው? መንሱብ ሆኖ ነው የመጣው። መንሱብ አስሉ ምን ነበረ? ያኒ ፈትሐ ነበረ። ቅድም ጀምዕ ሙአነስ ሳሊም ስንመለከት መንሱብም መጅሩርም ሲሆን ከስራ ነው ብለናል። እዚች ጋ ምን ሆኖ ነው የመጣው? መንሱብ። መንሱብ ሆኖ ሲመጣ ለምንድን ነው መንሱብ የሆነው? ሊአነሁ መፍዑሉን ቢሂ፣ ሁሉም መፍዑሉን ቢሂ ምንድን ናቸው? መንሱብ ናቸው ማለት ነው። ወዓላመቱ ነስቢሂ አልከስራ፣ የዓላማው ነስብ መሆኑ ምልክቱ ምንድን ነው? ከስራ ሆኖ እናገኛለን ማለት ነው። ስለዚህ መጀመሪያ መንሱብ፣ ለምንድን ነው መንሱብ የሆነው? መፍዑሉን ቢሂ ሆኖ ስላገኘ ነው። ከዛ በኋላስ ምልክቱ ምንድን ነው? ከስራ ነው የሚለውን እንመለከታለን በምሳሌ መልክ ማለት ነው። ወሚሳሉሁ ጀምዕ ሙአነስ ሳሊም መጅሩር፣ መጅሩር ሆኖ ሲመጣስ ቀውሉሁ ተዓላ ወቁል ሊልሙእሚናቲ ፈልሙእሚናቲ ሙእሚናት የሚለው እስሙን መጅሩር መጅሩር የሆነ ነው። ለምንድን ነው መጅሩር የሆነው ወይም ከስራ ያለው? ሊአነሁ ሱቢቀ ከሱ ቀደም ብሎ የገባው ቢሐርፍ ጀሪን ሐርፍ ጀር ስለገባበት ያ የገባው ሐርፍ ጀር ደግሞ ምንድን ነው? ላም ነው። ወዓላመቱ ጀሪህ የጀሩ ምልክቱ ደግሞ ምን ይሆናል ማለት ነው? ከስራ ይሆናል። አዛሂራ በማለት ኢዕራብ እናደርጋለን። እነኚህና ሌሎች የሚመሳሰሉት ጀምዕ ሙአነስ ሳሊም አሁን ለምሳሌ እስካሁን ያየነው ምንድን ነው? ሙእሚናት ነው። የመጀመሪያው ምሳሌ መንሱብ ሆኖ يعني كلهم إذا نكحتم المؤمنات، المؤمنات جمع مؤنث السالم. طيب يكون ماذا؟ يكون مرفوع، يعني يكون منصوب لأنه مفعول به، مفعول به እስከሆነ ድረስ ማለት ነው። ስለዚህ كلمة واحدة يعني مؤمنات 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 مرفوع منصوب مجرور ሆነው አንድ ላይ ይመጣሉ ማለት ነው። በዚህ አይነት መልክ የዛሬ ትምህርታችን ጀምዕ ሙአነስ ሳሊም አልሙዕረባት ቢልሐረካት በሐረካ ኢዕራብ የሚሆኑ ከሊማቶች መሆኑን በዚህ አይነት ሁኔታ እንመለከታለን። ኢንሻ አላሁ ተዓላ አልሙዕረባት ቢልሐረካት ምንድን ነው የቀረነው? አንድ ነው የቀረነው። እሱም ደግሞ ያኒ ፊዕሉል ሙዳሪዕ ይቀረናል። እሱ በምን አይነት ሁኔታ በሕሩፍ በሐረካ ኢዕራብ እንደሚሆን ኢንሻ አላሁ ተዓላ አንድ ላይ እንመለከታለን። የዛሬው ትምህርታችን እዚህ ላይ እናበቃለን። ወጀዛኩም ላሁ ኸይራን።